በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እና የአግማስ ሚዲያ አድማጮች እንደምሰነበታችሁ። ዛሬ በመጽሐፈ ጦቢት ተጽፎ የሚገኘው አስደናቂው የእግዚአብሔር የቸርነት ስራን አብረን እናያለን። የእግዚአብሔር ድንቅ ስራ በመልአኩ እንዴት እንደተገለጠም አብረን የምንመለከተው ይሆናል። ዛሬ እጅግ ገናና የሆነውን የመልአኩን የቅዱስ ሩፋኤልን በሰው ልጅና በአምላኩ ፊት በመታዘዝ ያደረገውን ድንቅ ስራ እንዘክራለን። እንግዲህ ጦቢት የስሙ ትርጉም ሰናይ፣ ልሁይ፣ ጻድቅ፣ ሄር እንደማለት ነው። መጽሐፈ ጦቢትን የጻፈው በስደት የነበሩ አይሁድ ናቸው። የተጻፈበት ዘመን ደግሞ ቅድመ ልደተ ክርስቶስ ከ700 እስከ 500 ዓመት ባለው ጊዜ ነበረ። የተጻፈበት ቦታ ደግሞ በነነዌ ከተማ ነው። አጠቃላይ የመጽሐፉ ይዘት በንጉሥ ስልምናሶር ጊዜ በስደት ይኖሩ የነበሩ አይሁዶችን ጦቢት የተባለው የእግዚአብሔር ሰው ይመክራቸው የሞቱትን የሚቀብራቸው እንደነበርና በመልካም ስራው ቀድሞ ስላገኘው መከራ ዓይኑ ጠፍቶበት በእግዚአብሔር መልአክ ተራዳይነት እንደበራለት እንዴት እንደዳነ በመከራው ጊዜም ልጁ ጦቢያን ወደ ወገኖቹ ሲልከው ቅዱስ ሩፋኤል በሰው ተመስሎ እንዴት እንደረዳው ይገልጻል። ስለ መታዘዝ ሲነሳ አብዛኛውን ጊዜ የሚጠቀሰው ጥቅስ የአብርሃምና የልጁ የይስሐቅ ታሪክ ነው። ዘፍጥረት 22 ከቁጥር 1 እስከ 14። የእግዚአብሔር ወዳጅ አብርሃም የእምነት አባት ከመባል በመታወቁ ሌላ የፀሐይ አምላክ ተናዘዘኝ ብሎ ፈጣሪውን በጥበብ መርምሮ ያገኘ በመሆኑ ይታወቃል። ከዚህ ሌላ ስሙ በስፋት የሚነሳው ደግሞ ከአምላኩ ከእግዚአብሔር የታዘዘውን፣ ይህም ትእዛዝ ምንድን ነው? በሞሪያ ተራራ ላይ አንድ ልጅህን ሰዋልኝ በተባለው መሰረት በሞሪያ ተራራ መሰዊያ ሰርቶ እንጨት ረብርቦ ልጁ ይስሐቅን አስሮ በመሰዊያው እንጨት ላይ አጋድሞ ሰይፉን አንስቶ ሊሰዋው ሲል በቅጽበት በብላቴናው ላይ እጅን አትዘርጋ አንዳችም አታደርግበት የሚለውን ቃል ሰምቶ ዓይኑን አቅንቶ ቢያይ እሁዝ አቅርንቲሁ በዕፀ ሳቤቅ ይለዋል። ለይስሐቅ መድኃኒት ሊሆነው በሕቱም ጉንድ ሁለቱ ቀንዶቹ የተያዙ ጻዕዳ በግ ተይዞ አይቶ ልጁ ይስሐቅን ፈቶ ያን ጻዕዳ በግ እንደሰዋው በኦሪት ዘፍጥረት ከላይ እንዳየነው ምዕራፍ 22 ከቁጥር 1 እስከ 20 ተጽፎ እናገኛለን። ከዚያም ዘሩን እንደሚያበዛለትና እንደሚባርክለት ቃል ኪዳን ሰጥቶታል። ከዚህ ከይስሐቅ የልጅነት መታዘዝ በላይ እጅግ የሚያስደንቅ መታዘዝ ደግሞ በዚሁ በብሉይ ኪዳን መጽሐፍ ተጽፎ እናነባለን። ነገር ግን እንደ ፈጣሪ ድንቅ ስራና ቸርነት እንደ መልአኩም ትህትናና ታዛዥነት ብዙ አይነገርለትም። እነሆ ታሪክ ስሙ። የታሪኩም መገኛ መጽሐፈ ጦቢት ነው። ጦቢት የተባለው ሰው ነገዱ ከንፍታሌም ነገድ ከአሳሄል ወገን ሲሆን የገባኤል የልጅ ልጅ ነው። በአሦር ንጉሥ በአሜኔሴር ዘመን ተማርኮ ወደ ነነዌ አገር በስደት የመከራ ሕይወትን እንዳሳለፈ ተጽፏል። በዚህ አስጨናቂ የግዛት ዘመን የአባቱ ወገኖች የእስራኤልን አምላክ ክደው ደማሊ ለሚባል ጣዖት መስዋዕት ሲሰውና ሲሰግዱ፣ እርሱ ግን ከኃጢአታቸው ጋር አልተባበረም። የፈጣሪውን ትእዛዝ ቸል አላለም። ብቻዬን ወደ ኢየሩሳሌም ከተማ እሄድ ነበር ይላል መጽሐፉ ላይ። ወገኖችና ዘመዶቹ ወደ ነነዌ በተማረኩ ጊዜ ከአሕዛብ እህል በልተዋል። እሱ ግን ሰውነቱን ጠበቀ። እግዚአብሔርም በንጉሱ በአሜኔሴር ፊት ክብርንና ባለሟልነትን ሰጠው፣ መጋቢ አድርጎም ሾመው። ወደ ምድያም በሄደ ጊዜ በምድያም ክፍል በራጊስ ያለ የጋብርያስ ወንድም ገባኤልንም 10 መክሊት ብር አደራ አስጠበቀው። ንጉሱ አሜኔሴር ሲሞት ልጁ ሰናክሬም ነገሰ። ንጉሱ ሰናክሬም ስራው ክፉ ነበርና ከሹመቱ ሻረው። ከዚያ በኋላ ወደ ምድያም መሄድ አልቻለም። በአሜኔሴር ዘመን ለወገኖቹ ብዙ ምጽዋትን አደረገ። እህሉ ለተራበ ልብሱንም ለተራቆተ ሰጠ። ከወገኖቹም የሞተውን ሰው በነነዌ ግንብ ስር ወድቆ ያገኘውን ሁሉ ንጉሱን ሳይፈራ ይቀብር እንደነበረ ተጽፏል። ንጉሥ ሰናክሬም ከይሁዳ ሸሽቶ በተመለሰ ጊዜ ተቆጥቶ የገደላቸውን ሰዎች በድብቅ ይቀብር ነበረ። ንጉሱ የሰዎችን አስከሬን አስፈልጎ አጣ። አንድ የነነዌ ሰው ነገር ሰርቶ ከንጉሱ አጣላው። ሊገድሉትም በተነሱበት ጊዜ ሸሸ። እሱም ባጡ ጊዜ ገንዘቡን ሁሉ ዘረፉት።
ከሚስቱ ከሐናና ከልጁ ጦቢያ በስተቀር ሁሉንም ወሰዱበት። ልጁ አስላዶንም የሰናክሬም ልጅ ማለት ነው፣ በአባቱ ፈንታ ነገሰ። የወንድሙን ልጅ ንጉሱ ስለሾመው አኪያኪሮስ ስለ ጦቢት ማለደለት፣ ወደ ነነዌም እንዲመለስ ረዳው። እገደላለሁ ብሎ ሳይፈራ ንጉሥ የገደላቸውን ደፍሮ ብቻውን የሚቀብር ስለነበረ በዘመኑና በቦታው የነበሩ ሰዎች በስራው ይደነቁበት ነበረ። በሌሊት ከቀብር ከተመለሰ በኋላ ቤቱ ሳይታጠብ እንዳይገባ የኦሪት ሕግ በመሆኑ ረክሼ እንዳልገባ በማለት ነው። መጽሐፈ ጦቢት ምዕራፍ 2 ቁጥር 9 ይመልከቱ። ከእድሞ ዛፍ ስር ፊቱን ገልጦ እንደተኛ ወፎች ኩሳቸውን ዓይኑ ላይ ጥለውበት ዓይኑ ብልዝ አውጥቶ የዓይኑን ብርሃን ጋረደበት። በብዙ ባለመድኃኒት ጋር ቢሄድም መፍትሄ አጣ። ምግቡን እንኳን አኪያኪሮስ ይመግበው እንደነበረ ተጽፏል። ሐና ሚስቱ በሰው ቤት ተቀጥራ ታገለግል ነበርና ደሞዟን ሲሰጡ የበግ ጠቦትም ጨመሩላት። ይታያቸው የበግ ጠቦት እንደ ቦነስ የሚሰጥበት ዘመን ነበረ። የበግ ጠቦቱ እንደ የጮኸች ወደ ቤት በገባም ጊዜ ይቺ ጠቦት ከወዴት ናት? የሰረቅሻት ከሆነስ ወደ ጌቶቿ መልሻት፣ የተሰረቀ መብላት አግባብ አይደለምና ብሎ ተናገራት። እርሷ ግን በደሞዜ ላይ የጨመሩልኝ ነው ብትለውም አላመናትም፣ ተከራከራት። ከዚህ ሁሉ ፈተና በኋላ ከልቡ ወደ እግዚአብሔር ተንበርክኮ ጸሎት ጸለየ። አቤቱ አስበኝ ተመልከተኝም፣ በራሴ ኃጢአትና አንተን በበደሉ ትእዛዝህንም ባልሰሙ በአባቶች ኃጢአት አትበቀለኝ እያለ ሞትን እስከሚመኝ ድረስ ስለ ሰዎች መተላለፍ ከመከራው ይሰናበት ዘንድ ጸለየ። በዚያች ቀን በሜዶን ክፍል በራጊስ የራጉኤል ልጅ ሳራን አጋንንት ሰልጥነውባት ባል ስታገባ ወዲያው በሌሊት እየገደላቸው 7 ባሎች ሞቱባት። ሴቲቱም ለመታነቅ እስክትመኝ ድረስ ክፉኛ አዘነች። እናትና አባቷ እንዳያዝኑባት ስትል ከዚህ ክፉ ሀሳብ ራቀች። ከዚያም አቤቱ አንተ ፈጣሪ ብሩክ ነህ፣ ቅዱስና ክቡር ስምህም ለዘላለም ይመስገን። አቤቱ ዓይኖቼንና ፊቴን ለአንተ ሰጠሁ። እንግዲህ ወዲህ ተግዳሮት እንዳልሰማ ከዚህ ዓለም አሰናብተኝ። ልትገድለኝ ባትወድ ግን ወደ እኔ ተመልከት እራራልኝም እያለች ምርር ብላ ጸለየች። የጦቢትም የሳራም ጸሎት በእግዚአብሔር በገነነ ጌትነቱ ፊት ተሰማ። ሩፋኤልንም ላከው ሁለቱንም ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ የራጉኤል ልጅ ሳራንም ሚስት ልትሆነው ለጦቢት ልጅ ለጦቢያ ይሰጠው ዘንድ። ጦቢት ለልጁ ለጦቢያ በኤላደራ ስላስቀመጠው ብር አስቦ አንድ ሰው ጨምሮ ይዞ ሄዶ ይቀበል ዘንድ አዘዘው። እግዚአብሔርን እንዲያከብር ትእዛዙንም እንዳይረሳ ፈጣሪውን ሁልጊዜ እንዲያስበው በዘመኑ ሁሉ ጽድቅ እንዲሰራ ካለው ነገር ምጽዋትን ሳይሰስት ይሰጥ ዘንድ ትዕቢትንና ስንፍናን ከእሱ ያርቃቸው ዘንድ ለራሱ የሚጠላውን በሌላ በማንም ላይ ማድረግ እንደሌለበት ብዙ ምክር መከረው። ልጁ ጦቢያም አባቴ ያዘዝከኝን ሁሉ አደርጋለሁ፣ ግን ከማላውቀው ሰው ያን ብር መቀበል እንዴት እችላለሁ? አለው። ጦቢትም ደብዳቤ ሰጠው። ከአንተ ጋር የሚሄድ ሰው ፈልግ፣ በሕይወት ሳለሁ ደሞዙን እሰጠዋለሁ፣ ሄደህ ብሩን ተቀበል አለው። ጦቢያ ሰው ፍለጋ በወጣ ጊዜ መልአኩ ሩፋኤልን አገኘው። ግን መልአክ እንደሆነ አላወቀም። ሀገሩን ታውቅ እንደሆነ ወንድም ወደ ሜዶን ክፍል ወደ ራጊስ ከእኔ ጋር መሄድ ትችላለህን? አለው። መልአኩም ከአንተ ጋር እሄዳለሁ፣ መንገዱንም አውቃለሁ፣ በዚያም ነበርሁ አለው። እንግዲያውስ ለአባቴ እስክነግረው ቆየኝ አለው። እሱም ቆየው። አባቱ ጦቢትም ከማን ወገን እንደሆነና የታመነ እንደሆነ አውቅ ዘንድ ወደ እኔ ጥራው አለው። ጦቢትም አንተ ወንድሜ ከማን ወገን ነህ? ዘመድህንና ስምህን አውቅ ዘንድ እሻለሁ። ወገንህንና ሀገርህን መርምሬአለሁና አትንቀፈኝ አለው። መልአኩም እኔስ የወንድምህ የታላቁ የአናንያ ዘመድ አዛሪያ ነኝ አለው። ጦቢትም በእውነቱ ከደግና ከተባረከ ወገን ነህ። ጦቢት ይህን ከተረዳ በኋላ መርቆ ልጁን ከአዛሪያ ወይም ከመልአኩ ጋር ላከው። ከዚህ ሰው ጋር ሂድ፣ በሰማያት የሚኖር እግዚአብሔር መንገዳችሁን ያቅናላችሁ፣ መልአኩም አብሯችሁ ይሂድ አለው። ሁለቱም ወጥተው ሄዱ። እናቱ ሐናም አለቀሰች።
ልጄን ለምን ላከው ስትል በሐዘን ጠየቀችው። እርሱም አትዘኚ፣ አትጨነቂ፣ በደህና ይመለሳል አላት። መልአክ በፊቱ ይሄዳልና ጎዳናውንም ያቀናለታልና በደህና ይመለሳል ብሎ ሲያጽናናት ለቅሶዋን ተወች። ወደ ጤግሮስ ወንዝ ሲመሽ ደረሱ። በዚያም አደሩ። ጦቢያም ሊታጠብ ወደ ወንዝ በወረደ ጊዜ ዓሣ ወጥቶ ተወረወረ። መልአኩም ጦቢያን ዓሣውን ያዘው አለው። ይዞ ወደ የብስ አወጣው። መልአኩም ረደው አለው። ልቡን፣ ጉበቱን፣ ሐሞቱን ያዝ አጥብቀህ ጠብቀው አለው። ጦቢትም መልአኩ ያዘዘውን አደረገ። ሁለቱም ገስግሰው ሄደው ወደ ራጊስ ደረሱ። ጦቢያ የዓሣውን ልብ ጉበትና ሐሞቱን ለምን እንደሚጠቅም ጠየቀው። ልቡና ጉበቱ ለሚያሳምም ክፉ ጋኔን ወይም ርኩስ መንፈስ ሲያጤሱበት እንደሚወጣ፣ ሐሞቱ ደግሞ በዓይኑ ላይ ብዝልዝ ላለበት ሰው ሲኩሉት እንደሚያድን ምስጢሩን ገለጠለት። ወደ ራጊስ በቀረቡ ጊዜ በራጉኤል ቤት እንደሚያድሩና ዘመዱ እንደሆኑ፣ አንዲት ሴት ልጅ እንዳለችው ሚስት ትሆነው ዘንድ ስለ እሷ እንደሚጠይቅላት፣ ልጅቱ ሳራ ደህና ልባም ስለመሆኗ ውርስ ከእሷ በኩል እንደሚያገኝ ነገረው። ጦቢያ ግን ሰባት ባሎቿ በሰርጋቸው ቀን እየገቡ እንደሞቱ የሰማውን ነገረው። የእናትና የአባቱን የእርጅና ሕይወት በማሰብ በሽምግልና በልጃቸው ሐዘን ወይም ጭንቀት ወደ መቃብር እንዳይወርዱ ሲል ከእኔ ሌላ ልጅ የላቸውምና ብሎ በማሰብ መልአኩ የነገረውን ምክር ችላ ማለትን ወደደ። ነገር ግን መልአኩ ከዘመዶች ሚስት ታገባ ዘንድ ለአባትህ የገባህለትን ቃል አስብ ሲል ተናገረው። መልአኩም ቀጥሎ አሁንም ወዲህ የጋኔኑ ነገር አያሳዝንህ፣ በዚህ ሌሊት ከዘመዶች መካከል እርሷ ሚስት ሆና ትሰጥሃለችና ወደ ጫጉላ ቤትን በገባ ጊዜ የዕጣን እራሪ ውሰድ፣ ከዓሣው ጉበትና ከልቡ ጨምረህ አጭስበት። ጋኔኑም ሲሸተው ይሸሻል፣ ለዘላለሙ አይመለስም። ወደ እርሷም በገባ ጊዜ ሁለታችሁም ይቅር ባይ ወደሆነ ወደ እግዚአብሔር ጩኹ፣ እርሱም ያድናችኋል። አንተም ታድናታለህ፣ እርሷም ከአንተ ጋር ትሄዳለች። ጦቢያም ይህን ነገር ሰምቶ አደነቀ፣ ልቡም ወደ እርሷ ተሳበ ይላል። ወደ ራጉኤል ቤት ደረሱ። ሳራም ተቀብላ ደስ አሰኘቻቸው። ራጉኤል ጦቢያን ባየው ጊዜ ለሚስቱ ለአድናን ይህ ልጅ ከዘመዶች ወገን የሆነ ጦቢትን ይመስለዋል አላት። ገና ሳይተዋወቁ ማለት ነው። ወንድሞቻችን እናንተ ከወዴት ናችሁ አላቸው። እነርሱም ወደ ነነዌ ከተማረኩት ከንፍታሌም ልጆች ነን አሉት። ወንድሜ ጦቢትን ታውቁታላችሁን? አላቸው። አዎን አዎን አሉት። በሕይወት አለ? ደህና ነውን? አዎ ደህና ነው። ጦቢያ አባቴ ነው ሲለው ራጉኤል ተነስቶ ሳመው፣ አለቀሰ። አንተ የደግ ሰው ልጅ ነህ ብሎ መረቀው። የጦቢትም ዓይኖች እንደጠፉ ነገረው። ራጉኤልም ይህን በሰማ ጊዜ አዝኖ አለቀሰ። አድናን ሚስቱ፣ ሳራ ልጁም አለቀሱ። በደስታ ከተቀበሏቸው በኋላ በግ አርደው ማዕድ አቀረቡላቸው። እጅግም መሸ። ጦቢያም አዛሪያን ወይም መልአኩን አንተ ወንድሜ በመንገድ ያልኸኝን ተናገር፣ ነገሩም ይለቅ ብሎ ነገረው። ራጉኤል ጦቢያ ለመልአኩ የተናገረውን ቃል ስለሰማ አንድ ጊዜ ብላ ጠጣ፣ ደስ ይበልህ፣ ልጄ ለአንተ ትገባለችና አንተም ታገባታለህና አለው። ለሰባት ወንዶች እንዳጋባት ወንዶቹ በሌሊት እንደሚሞቱ እውነቱን ነገረው። ነገሩ ሳይፈጸምና እስክታጸኑልኝ ድረስ እህል አንቀምስም ስላለ ከአሁን ጀምረህ እንደ ስርዓቱ ውሰዳት፣ አንተ ወንድሟ እሷም እህትህ ናትና ይቅር ባይ እግዚአብሔር የሚበጀውን ያከናውንላችሁ አለው። ልጁ ሳራን ጠርቶ እጇን ይዞ ሚስት ልትሆነው ለጦቢያ ሰጣት። እነሆ በሙሴ ሥርዓት ውሰዳት፣ ወደ አባት ቤትም አግባት ብሎ መረቀው። የራጉኤል ሚስት አድናን ባሏ እንደነገራት ከማዕድ በኋላ ሌላ የጫጉላ ቤት አዘጋጅታ ልጇን ሳራን አስገባቻት። ልጅቷ አለቀሰች፣ የልጇን እንባም ጠረገች። እንዲህ ስትልም አጽናናቻት። ስለዚች ሐዘንሽ ፋንታ የሰማይና የምድር ጌታ ደስታ እንደሚሰጥሽ እመኝ አለቻት። ተመግበው በጨረሱ ጊዜም ጦቢያን ወደ እርሷ አስገቡት። ወደ እርሷ በገባ ጊዜ መልአኩ የነገረውን አሰበና የዕጣን እራሪ ወሰደ። ከዓሣው ጉበትና ልብ ጨምሮ አጨሰው። ሽታውም ያን ጋኔን በሸተተው ጊዜ እስከ ላላይ ግብፅ አውራጃ ድረስ ሸሸ። መልአኩም ጋኔኑን አሰረው። ሁለቱም በተዘጋባቸው የጫጉላ ቤት ሆነው እግዚአብሔር ይቅር ይላቸው ዘንድ ጸለዩ። ሁለቱም አብረው አደሩ። በነጋም ጊዜ ራጉኤል ምናልባት ሞቶ እንደሆነ ብሎ መቃብር ቆፈረ። ወደ ቤቱ ተመልሶም ሚስቱ አድናን ሞቶ ወይም ደህና እንደሆነ ታየው ዘንድ አንድ ልጅ ላኪ አላት። ልጅቷ አይታ ተመልሳ ሄዳ ሁለቱም በደህና ተኝተው እንዳገኘቻቸው ነገረቻቸው። ራጉኤልም እግዚአብሔርን አመሰገነው፣ እንደ ቸርነት ብዛት አደረግክልኝ፣ አንተ ብሩክ ነህ እያለ። ከዚህ በኋላ 14 ቀን የሰርግ በዓል አደረገላቸው። የበዓሉ ቀን እስኪፈጸም ድረስ ወጥቶ እንዳይሄድ ጦቢያን አማለው። የገንዘቡን እኩሌታ ይወስድ ዘንድ ሲሞትም ውርሱን ይወስድ ዘንድ አስማለው። እስካሁን ካየነው የበለጠ ድንቅ ታምር የምንሰማበት ከዚህ በኋላ ያለው ነው። ጦቢያ መልአኩ ሩፋኤልን ጠርቶ እንዲህ አለው፣ ወንድሜ አዛርያ ሆይ ሁለት ወንድሙ ብላቴኖችና ግመሎችን ይዘህ የሚደሉ ክፍል ወደምትሆን ወደ ራጊስ ወደ ገባኤል ቤት ሂድ፣ የተቀመጠውን የብር መክሊት አምጣ ብሎ አዘዘው። ገባኤልንም ወደ ሰርጉ በዓል ጥራው አለው። ሩፋኤልም ሄደ፣ በገባኤልም ቤት አደረ። ደብዳቤውንም ገባኤል ሰጠው። እነዚያንም ከረጢቶች እንደታተሙ አምጥቶ ለሩፋኤል ሰጠው። በጠዋትም በአንድነት ገስግሰው ወደ ራጉኤል ቤት ሄዱ። ወደ ሰርጉ ቤትም ደረሱ። ጦቢያም ያን ብር በመጣለት ጊዜ ሩፋኤልን መረቀው። ጦቢያ በሰርጉ በዓል ምክንያት በመዘግየቱ እናትና አባቱ ይጨነቁ ነበረ። በተለይ እናቱ ሞቷል ብላ በማሰብ አዝና ታለቅስ ነበረ። የሰርጉ በዓል ባለቀ ጊዜ ጦቢያ ራጉኤልን አሰናብተኝ፣ እናትና አባቴ ተስፋ ቆርጠው እያለቀሱ ነውና አለው። ራጉኤል ከኔ ዘንድ ተቀመጥ ብሎ ለመነው። አይሆንም አለው። ራጉኤልም ልጁን ሳራንና የገንዘቡን እኩሌታ፣ አገልጋዮችን፣ ከብቶችን፣ ብሩንም ሰጠው። መርቆም ሸኛቸው። ልጁን ሳራንም አማቶችሽን አክብሪ፣ ከእንግዲህ ዘመዶችሽ እነሱ ናቸውና አላት። በአንቺ መልካሙን እንስማ ብሎ መረቃት። እናቷ አድናንም ልጄን አደራ ሰጥቻለሁ አታሳዝናት ስትል ለጦቢያ ተናገረችው። ከዚህ በኋላ መልአኩ ሩፋኤል ጦቢያን ከሚስትህ ቀድመን ሄደን ቤቱን እናዘጋጅ አለው። ከዚህ ካሳ ሐሞትም ያዝ። ሐና እናቱ በጎዳና ተቀምጣ ልጇን ታይ ዘንድ ትመለከት ነበረ። ሲመጣም ከሩቅ አየችው። እነሆ ልጅህ መጣ፣ ከእርሱ ጋር የሄደው ያ ሰውም መጣ ስትል ለባሏ ነገረችው። መልአኩ አሁንም ጦቢያን አለው፣ የአባትህ ዓይኖች እንዲበሩ አውቃለሁና ያን ሐሞት የአባትህን ዓይን ኳለው አለው። ጦቢያ ከእናቱ ጋር ተቃቅፎ ሲላቀሱ ጦቢት ድምፃቸውን ሰምቶ እየዳበሰ ወጣ። ጦቢት አደናቅፎት ወደቀ። ልጁም ሮጦ አነሳው። የአባቱንም ዓይኖች በሐሞት ኳለና አባቴ ሆይ እንደምትድን እመን አለው። በኳለውም ጊዜ ዓይኖቹን አሸ፣ ብልዙም ከዓይኑ ብሌን ተገፈፈ። ልጁንም አየው፣ አንገቱንም አቅፎ አለቀሰ። ጦቢትም ብሩክ እግዚአብሔርን አመሰገነው። ጦቢትም ደስ እያለው ወጥቶ ምራቱን ተቀበላት። ለ7 ቀንም የደስታ በዓልን አደረጉ። ከዚህ በኋላ ጦቢት ጦቢያን ጠርቶ አብሮት ለሄደው ለአዛሪያ ወይም ለመልአኩ የአገልግሎት ዋጋውን እኩሌታውን እንዲሰጠው ሲነጋገሩ ከቆዩ በኋላ ሩፋኤልን ጠሩት። ካመጣችሁት እኩሌታውን ይዘህ በሰላም ሂድ አለው ጦቢት። መልአኩም ጠራቸውና ገለል አድርጎ እግዚአብሔርን አመስግኑት፣ ለእርሱም ተገዙ፣ ለስሙም ምስጋና አቅርቡ፣ ስላደረገላችሁም በጎ ነገር በሰው ሁሉ ፊት እመኑበት፣ የእርሱን ስራ በክብር ተናገሩ፣ ታምራቱንም ግለጡ። መልአኩ ቅዱስ ሩፋኤልም ከብዙ ምክር በኋላ ነገርን ከእናንተ አልሰውርም ብሎ አንተና ምራትህ በጸለያችሁ ጊዜ የልመናችሁን መታሰቢያ እኔ በቅዱሱ ፊት አቀረብሁ። አንተም ሬሳ በቀበርህ ጊዜ ከአንተ ጋር ነበርሁ። በጎ ነገር መስራት ባልዘነጋህ ጊዜ ከአንተ ጋር ነበርሁ። አሁንም ጌታ እግዚአብሔር አድንህ ዘንድ ምራት ሳራንም ከሐዘኗ አረጋጋት ዘንድ ላከኝ። የቅዱሳንን ጸሎት ከሚያሳርጉ በገናናውና በቅዱሱ ጌትነት ፊት ከሚቆሙት ከሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ አላቸው። ይህን ሰምተው ሁለቱ ደነገጡ፣ ፈርተው በግንባራቸው ወደቁ። አትፍሩ፣ ነገር ግን አምላካችሁ እግዚአብሔርን ፍሩት፣ ፈጽማችሁ አመስግኑት። ምስጋና ለእኔ አይገባኝም፣ ነገር ግን የአምላካችሁ ፈቃድ አመጣኝ፣ እኔም ተገለጽሁላችሁ። እይታን አያችሁኝ እንጂ ከእናንተ ጋር አልበላሁም አልጠጣሁም። በእግዚአብሔር እመኑ፣ ይህንን ሁሉ በመጽሐፍ ጻፉት አላቸው። ያን ጊዜ ተነስቶ ሄደ። ዳግመኛም አላዩትም። የእግዚአብሔር መልአክ ስለተገለጸላቸው ገናናና ድንቅ በሚሆን በእግዚአብሔር አመኑ። ጦቢትም የደስታ መጽሐፍን ጻፈ ይልና ጦቢትም በምስጋና እንዳቀረበ ለልጁም በዘመኑ ለነበሩት አይሁዶችና በኋላም ለሚነሱት የመንፈስ ልጆቹ ምክርን እንደሰጠ በመጽሐፉ ተጽፏል። እንግዲህ ወዳጆቼ እግዚአብሔር ለደጋጎቹ አባቶች ያደረገውን ድንቅ ስራ አያችሁን? ይህ ለእኔ እጹብ ድንቅ ተአምር ለልጅ ልጅ ሲነገር የሚኖር የእውነተኛ ታሪክ ነው። ይስሐቅ ብላቴናው በየዋህነት እንደሚታረድ በግ በመከተል ካሳየው መታዘዝ ይልቅ የመልአኩ ሩፋኤል ለእግዚአብሔር ወዳጆች የታዘዘውና ያደረገው ነገር ይበልጣል። እስኪ በዘመኑ ያሉትን ትውልዶች ተመልከቱ። እንዲህ የሚታዘዝ ይገኛልን? በነፃ ያለ ዋጋ የሚላክ ማን ነው? መላእክት እንኳን ልዩ ክብርና ኃይል እያላቸው ሳይታበዩ በትሕትና ለሁሉም እግዚአብሔር ለሚወዱትና በስሙ ለሚያምኑ የሚታዘዙና የሚላላኩ ከሆነ ደካማው የሰው ልጅ ለምን ይታበያል? የሚመካበት ከራሱ የሆነ አንዳች ነገር አለን? ጥበቡ ገንዘቡና ራሱ እንኳን ከራሱ ያልሆነ የሰው ልጅ ግን በትዕቢቱ ፈጣሪውንና ሰውን የሚያሳዝን ስራ እየሰራ ጥፋትን በራሱ ላይ እያመጣ ይገኛል። እንግዲህ ወገኖች ለቀደሙት ደጋግ አባቶችና አያቶቻችን በበረከት ትባረኩና ጸጋው ይበዛላቸው ዘንድ የእግዚአብሔርም ሰላም እንደ ደመና ይከባቸው ዘንድ ለእግዚአብሔር ሕግ ታዘዙ፣ ከበደልና ከኃጢአትም ራቁ። እርሱን መፍራትና በስራው ማመን ስሙንም ማመስገን ቸል አትበሉ። የዛሬው መልእክታችን ነው። የጦቢት አምላክ በያላችሁበት ይባርካችሁ። ኢትዮጵያ ሀገራችን ጽኑ ሰላም ያደርግልን። ዘመነ ሉቃስን የሰላም የፍቅር የአንድነት ዘመን ያደርግልን። ቸር ይግጠመን።